የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቻይና የመጀመሪያዋን ደብር በመሰየም ሥርዓተ ቅዳሴ አከናወነች። ለሁለተኛ ምዕራፍ ሐዋርያዊ አገልግሎት ቻይና የገቡት ብፁዕ አቡነ ያዕቆብ በዕለቱ ከተደረገላቸው ደማቅ አቀባበል በማስከተል የአስተዳደር ስራዎች ሲያከናውኑ ከቆዩ በኋላ በዕለተ እሁድ በቻይና ምድር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያውን ቤተ ክርስቲያን ደብረ ምሕረት መድኃኔዓለም ብለው በመሰየም ሥርዓተ ቅዳሴ በመፈጸም ምዕመናኑን አቁርበዋል። በዕለቱም አንዲት በሌላ ሃይማኖት ትኖር የነበረች እህትና ሕፃን በማጥመቅ የሥላሴን ልጅነት እንዲያገኙ ያደረጉ ሲሆን በቻይና የመጀመሪያውን አንድ ኢትዮጵያዊ ዲያቆን ሾመዋል። በዕለቱም ከቻይና የተለያዩ ክፍላተ ግዛት የተሰበሰቡ ምዕመናን ቻይናውያንና ትውልደ ቻይናውያን በስርዓተ ቅዳሴው የተሳተፉ ሲሆን መጋቤ ሐዲስ ቀሲስ ለይኩን ብርሃኑ ሄዶም ታጠበና እያየም ተመለሰ በሚል ርዕስ ስብከት አስተምረዋል። ከስርዓተ ቅዳሴውም በኋላ ብፁዕነታቸው ለቀጣይ አገልግሎት ወደ ቤጂንግ ከተማ አቅንተዋል።